السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀሚላ ቲዩብ ቤተሰቦች እንዴት ናቸው? ክርስቲያን ወገኖችም ሰላም ብያለሁ። እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ክፍል 2ን ይዤ መጥቻለሁ ኢንሻአላህ። የተስፋ ዳገቶች። ሂክማ ለቤተሰቦቿ ሁለተኛ ልጅ ስትሆን አንድ ታላቅ ወንድምና ሁለት ታናንሽ እህቶች አሏት። ከሪም ደግሞ ለቤተሰቦቹ የመጀመሪያም የመጨረሻም የስስት ልጅ ነው። የስስት ልጅነቱ ለአባቱ እንጂ እናቱ ገና ሳይጠግቡት በሕፃን ነው የሞቱት። የእናቱ መሞት እስካሁን አልተነገረውም። በጣም የሚወዱት አባቱ ስለሚሳሱለት እሱ ፊት ሞት የሚለውን ከማውራት ይልቅ የእንጀራ እናቱን እናትህ ነች እያሉ ለመሸወድ ይሞክራሉ። ይሁን እንጂ እናትህ ነች የተባለችዋ እንጀራ እናት ከሪም አንድ ቀንም እንደ ልጅ አታየውም። ስለማታውቅ እሱም እንደ እናት አልተቀበላትም። ይልቁንስ እናቴ ማነች፣ የት ነች የሚለውን ጥያቄ አላቋረጠም። ባላቸውንም በሞት የተነጠቁት የሂክማ እናት ሕፃን ልጆቻቸውን የማሳደግ ቀንበር ጫንቃቸው ላይ ወደቀ። ወራቶችን እያስቆጠሩ ግስጋሴው ቀጥሏል። የቤታቸው የኑሮ ሁኔታ ደግሞ ቁልቁለቱን እየተዘመዘመ እየተምዘገዘገ የቤታቸውን አስቤዛ እያሟጠጠ ችግር ላይ ለመጣል እሱም ይገሰግሳል። በዚህ ሁኔታ ውስጥ የሚገኙት የሂክማ እናት ልጆቻቸውን ምን አድርገው እንደሚያሳድጓቸው ሲያስቡ በሀሳብ ጭልጥ ብለው በሀዘን ድባብ የሞቱ ባላቸውን እያሰቡ ምነው አብረን አይሻልም ነበር? ብቻህን ከወዳ ወዲህ ስትል ተከፍተህ ነው ትተኸኝ የሄድከው? ብቻዬን ክፉ ደጉን የማያውቁ ልጆችህን ይዤ ቁርምት ብያለሁ። እስኪ አማክረኝ፣ እንዴት ላድርጋቸው? እንዴት ነው የማሳድጋቸው? የኑሮ ቀዳዳችን ለመሙላት እንዴት ነበር የተስፋ ዳገቶችን የምትወጣቸው? ንገረኝ እስኪ። አንተ እኮ ጠንካራ ነበርክ። ታዲያ ጥንካሬህን ሳታውሰኝ ለምን ሄድክ? አንተ ሳታማክረኝ ብኬድም ምንም ምንም ሆኜ ቢሆን ምንም ልጆቻችንን ለማሳደግ ቃል እገባለሁ። አዎ በጌታዬ ተስፋ አልቆርጥም። ምንም አይነት ዳገቶች ቢያጋጥሙኝም እየወደኩ እየተነሳሁ አልፋቸዋለሁ። አንተን ብቻ ማረፊያህን አላህ በጀነተል ፈርዶስ ያድርግልህ። እንባቸው ውስጣዊ ንግግራቸውን እያጀበ የፊታቸውን ተራራ እያቆራረጠ ይረግፋል። ድንገት የእንባቸውን ዘለላ ወደ መሬት ሲረግፍ የተመለከተችው የ6 ዓመቷ ለአይን የምታሳሳው የቀዳማዊት ቆንጆ ሂክማ አይኖቿ በእንባ የተሞሉ እማ ምን ሆነሽ ነው? ለምንድን ነው የምታለቅሽው? እኔ እኮ አንቺ ስታለቅሺ አለቅሳለሁ። በኋላ ዝም በይ እንዳትይኝ አለቅሳለሁ አለቅሳለሁ እያለች በትንንሽ መዳፎቿ የእናቷን እንባዎች እየጠረገች አንገቶቿ ስር ገብታ ታለቅስ ጀመር። በልጆቿ ለቅሶ የደነገጡት እናት እናት ናቸው እና የእሳቸውን እንባ ረስተው የልጃቸውን እንባ ለመጥረግ አንጀታቸውን እየተንሰፈሰፈ ልጃቸው ሂክማ እያባበሉ አላለቅስም የኔ ልጅ፣ እኔ እኮ እያለቀስኩ አይደለም፣ ቅድም በርበሬ ስወቅጥ አይኔ ውስጥ ገብቶብኝ ነው። ለምን አለቅሳለሁ እናንተ እያላችሁ የኔ ቆንጆ። በእንባ እየታጠበ ያለው ፊቷን ግምጥ እያደረጉ በመሳም ያባብሏት ጀመር።
ሂክማ የእናቷ የውሸት መደለያ አልተዋጠላትም። ከተወሸቀችበት የእናቷ አንገት ስር ወጥታ ፊት ለፊት አይን አይናቸውን እያየች በማይጠገብ ጣፋጭ አንደበት እምባ እየተናነቃት ይኸው አለቀስኩ፣ ይኸው አልቅሰሽ የለ ለምንድን ነው የምትዋሽኝ? ውሸት እንዳንዋሽ ትመክሪን አልነበር? አንቺ ታዲያ እያለቀሽ አላለቀስኩም ለምን ትያለሽ? እያለች ድጋሚ አይናቸው ላይ የቀሩ የእንባ ነጠብጣቦችን እየጠረገች ሳለ ሂክማ ሂክማ የሚል ድምፅ የተከፈተውን የቤታቸውን በር አልፎ ወደ ጆሮ አስገባ። ድምፅ አዲስ አይደለም። ሂክማ ይህን ድምፅ ስትሰማ በፈገግታ እየተፍለቀለቀች በሚጣፍጠው አንደበቷ አቤት እያለች ሄዳ ነበር የምትጠብቃቸው። ዛሬ ግን የእናቷ ለቅሶ ፈገግታዋንም ሆነ ፍጥነቷን የሀዘን ድባብ ውጦታል። ከውጭ ያለው ድምፅ ወደ እነርሱ እየቀረበ ዳግመኛ ሂክማዬ ሲል እናቷ አቤት በይ የእኔ ልጅ የከሪም አባት እኮ ናቸው የሚጠሩሽ እያሉ በሀዘን የተዋጠውን ፊታቸውን በፈገግታ ለመቀየር ይሞክሩ ጀመር። ሂክማ ግን ከእናቷ ላይ እንደተጠመጠመች የማይጠገበውን የእናቷን ጠረን በዝምታ ታጣጥማለች። ከውጭ ሲጣሩ የነበሩት የከሪም አባት ወደ ውስጥ እየዘለቁ ዛሬ ሂክማ የለችምና ነው የት ሂዳ ነው ዝም ያለችኝ ሲሉ፣ ኧረ አለች ግባ አረፍ በል ዛሬ ሕፃንነቷ አገር ሽቶባት ነው መሰል እኔ ጋር ተለጥፋለች እያሉ ወደ ላይ የተንጨባረሩትን የሚያምር ፀጉሮቿን በእጃቸው እያስተካከሉ የበለጠ ወደ ጉያቸው አስገብተው አቀፏት። የከሪም አባት ጥግ ላይ የተነጠፈውን አሮጌ ፍራሽ ላይ እንደ እየተደላደሉ ማሻአላህ ህፃንማ ደስ ይላል። ነይ እስኪ እኔም ልቀፍሽ ሂክሙዬ፣ ከሪም እየጠራሽ ነው፣ እኛ ቤት እንሂድ። ሂክማ እምባ እየተናነቃት እዛው ከእናቷ ጉያ ውስጥ እንደሆነች አልሄድም። ምን ነው አልቅሰሻል እንዴ? ለምንድን ነው የምታለቅሽው ሂክሙዬ? አዎ አልቅሻለሁ፣ እማዬ ስታለቅስ እኔም አለቀስኩ እያለች እጇን ዘርግታ የእናቷን ጉንጭ ስዳብስ የከሪም አባት ለማረጋጋት እየሞከሩ ለምንድን ነው አልቅሰሽ ልጆቹን የምታስለቅሻቸው? ለቅሶ ለሱ አይጠቅምም፣ ለእናንተ አይጠቅምም። ራስሽን እየጎዳሽ ልጆቹን ከማሳዘን ውጭ ምን ጥቅም አለው? ታይ ባክሽ አታልቅሽ፣ ታይ የሚሻለው በዱዓሽ አስታውሽው፣ ልጆችሽን አላህ ያሳድግልሽ፣ ዱዓ አድርጊ። በአላህ የተመካ ወድቆ አይወድቅም ብለው ወደ መሬት አቀረቀሩ። የሂክማ እናት ራሳቸውን ለመቆጣጠር እየሞከሩ እሱስ እውነትህን ነው፣ ግን ምን ላርግ ብለህ ነው? እንደምታየው የጀመሩትን ሳይጨርሱ እንባቸው እየተሽቀዳደመ ይረግፍ ጀመር። የከሪም አባት ውስጣቸው እያዘነ ታይ ባክሽ አሁንም አታልቅሽ፣ ከአላህ ለጥቀን እኛ አለን፣ በቸገረሽ ነገር ከጎንሽ ነን። ለምንድን ነው የምታለቅሽው? የሂክማ እናት አይናቸው ላይ የከተረውን እንባ እየጠረጉ እሱማ አዎ እናንተ ባትኖሩ እስካሁን ምን ሆን ነበር? ግን እስከ መቼ ምን ሆኖ እስከ መቼ የሚያስብልሽ አላህ እስከፈቀደ ድረስ ነዋ። ደግሞ እሱ ሁሉን አዋቂ የሆነ ጌታ የተሻለውን ያውቃል። እስከዛ ግን አንቺ ሶብር አድርጊ፣ ራስሽንም አታጨናንቂ፣ አጨናንቀሽ ልጆችንም አታሳዝኝ። ልጆች ሲያዝኑ ጥሩ አይደለም። ሁልጊዜ ሀዘን በውስጣቸው ይሰጽራልና ደስታን በቀላሉ ለማግኘት ይቸገራሉ። አታይኝም እንዴ እኔን? ከሪም እናቱ የት ሄዳ ነው እያለ ሲጠይቅ መች ሙታለች ብዬ አውቃለሁ። ለምን ይመስልሻል የማልነግረው? ነገ በሕፃንነቱ ስለ ሞት እያሰበ እንዳያዝንብኝ ስለምሳሳለት እኮ ነው። እናም አንቺም ለልጆችሽ ልታስብ ይገባል። የአባታቸውን ሞት እንዳስታውሱ አታድርጊያቸው እንዳሉ ሂክሙ ሂክሙ የሚል የከሪም ድምፅ አይናቸው ወደ በሩ እንዲወረውሩ አደረጋቸው። ከሪም አባቱ እቤት ከሌለ አለያም ሂክማ እነሱ ቤት ካልመጣች እቤት የመቀመጥ ፍላጎት የለውም። ሌላው ይቅርና የተሰራለትን ምግብ ራሱ ለመብላት ሂክማን ጠርቶ አለያም እቤታቸው ይዞ በመሄድ አንድ ጋ ነው የሚበሉት። የልጅነት ፍቅራቸው እጅግ የጠበቀ ነው። ዛሬም የተሰራለትን ፓስታና አባቱ ይዘውለት የመጡትን ሁለት ፌርኖ ዳቦዎች የተፈላለትን ወተት ጋር ይዞ ወደ ሂክማ የመጣው። ሂክማ የከሪምን ድምፅ ስትሰማ ከእናቷ ጉያ ውስጥ ቀና ብላ ስትመለከት ከሪም የያዛቸው ምግቦች አኑሮ የሂክማን እጅ በመያዝ ነይ እንብላ እያለ ከእናቷ ጉያ ውስጥ ፈልቅቆ አወጣት። በሁኔታዎች የተገረሙት ወላጆች በግርምት እየተመለከቱ አየሽ አይደል እንዴት እንደሚዋደዱ፣ ሀዘኗ እኮ በአንዴ ወደ ደስታ ነው የተቀየረው። እሱም ያለሷ አይሆንለትም